በኢትዮጵያ በየዓመቱ ከ1.5 ቢሊዮን ቶን በላይ የአፈር ክለት እንደሚያጋጥም በጉዳዩ ላይ የሚወጡ ሪፖርቶች ያሳያሉ። ይህ ደግሞ በመሬት መራቆትና በአፈር መሸርሸር በጣም ከተጎዱ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል በቀዳሚነት የምትጠቀስ ሀገር እንድትሆን አድርጓታል። በአረንጓዴነታቸው የሚታወቁት የቤኒሻንጉልና የሲዳማ ክልሎች ቀስ በቀስ ሰው ሰራሽና ተፈጥሯዊ ክስተቶች አካባቢዎቹን በማራቆት አርሶ አደሩን ለከፋ ችግር መዳረጋቸው የቅርብ ጊዜ ክስተት ነው።
ቤኒሻንጉል በጣም ለምና ጥሩ አገር የነበረች ነበረች። ከጊዜ በኋላ ግን ሰው በሰፈረበት አካባቢ ላይ ግን መሬት ያላግባቡ የተራቆተበትና በጣም መልኩን ያጣበት አካባቢ ነበር። ሌላዋ ለም ስትሆን ሰው የሰፈረባት አካባቢ በጣም ገጽታዋን ያበላሸና ከብትም የሚቆምበት ነገር እስከ መከልከል ድረስ የደረሰ አካባቢ ነበር።
ከዚህ በፊት የተራቆተና በጎርፍ ከፍተኛ ጎርፍ ከላይ ወደ ታች ያለው ማህበረሰብን ማሳ የሚያጠፋ ጎርፍ ነበር። ቦታው የተጋለጠና ሜዳማ ነበር። ምንም ነገር መብቀል የማይችል አስቸጋሪ ቦታ ነበር። ያ በህብረተሰቡ ላይ በምርታቸው ላይ ከፍተኛ ተጽዕኖ እያደረሰ ምርትና ምርታማነታቸው እየቀነሰ ቆይቶ ነበር።
ከቀደሙት ዓመታት በተለየ ባለፉት 6 ዓመታት ህብረተሰቡን በማሳተፍ የተፋሰስ ልማትና የአረንጓዴ አሻራ ልማትን ተግባራዊ እየተደረገ ነው። የተፋሰስ ልማት ተመናምኖ የነበረውን የተፈጥሮ ሀብት ልማት እንዲያገግም ማስቻልን ታሳቢ ተደርጎ የተቀረጸ በመሆኑ ልማቱ በተከናወነባቸው ስፍራዎች የተራቆቱ አካባቢዎች አረንጓዴ ለብሰዋል። ይህ ብቻ አይደለም፣ ምርትና ምርታማነት ጨምሯል። የከርሰ ምድርና የገጸ ምድር ውሃዎች ተመልሰዋል። መንግስት ላለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብርን ዘርፈ ብዙ ጠቀሜታ ባላቸው ሀገር በቀል ዛፎችና ለምግብነት የሚውሉ ተክሎች እንዲተከል ትኩረት በመስጠቱ ክልሎች ተጠቃሚ መሆናቸውን ገልጸዋል።
ተደራጅተን ስራ ሰራን። አፈርና ውሃ ጥበቃ ስንሰራ በታዩ ምንጭ የነበረ ደርቆ ነበረ። አፈርና ውሃ ጥበቃ ከሰራን በኋላ ያ ውሃ ፈለቀ። ከፈለቀ በኋላ ወደ 50 ምናምን የሚሆኑ አርሶ አደሮችን ሙዝ በዚህ አካባቢ ተክለው እንዲጠቀሙ አድርገናል። ያን ሌላውን ያንን የተከልንበትን እና አቮካዶ፣ ቀርከሃ፣ ማንጎ፣ ግራቢላ ተክለን ተሰደው የነበሩ እንስሳቶች ወደዚያ ተመልሰው መጥተው እዚያ ውስጥ እንዲመሽጉ ሆኗል።
መሬቱ የነሱ መሬት አገገመ። አቮካዶ፣ ሙዝ፣ ማንጎ የተለያዩ ፍራፍሬዎችን ከዚህ በፊት ምርት አልሰጥ እያሉ የሚያስቸግሩ ፍራፍሬዎች በሙሉ ምርት መስጠት ጀመሩ። አርሶ አደሩ ከዚህም ተጠቃሚ ሆነ። መኖአቸውን ከዛው ከተፋሰስ ውስጥ እያጨዱ ለከብቶቻቸው መመገብ ጀመሩ። ለውጥ አመጡ። ውሃ በቀለ። በዙሪያው ደግሞ ያሉ አርሶ አደሮች ያ ተፋሰስ በመልማቱ ዛፎች ወጡ፣ አበባ በብዛት ተገኘ። የማር ምርታቸው ከዚህ በፊት ዝቅተኛ ነበር። አሁን በዚህ ያ አካባቢ ለምቶ ያ ተራራ በመልማቱ የንብ ምርታቸው ከፍተኛ ሆነ።
የአፈርና ውሃ ጥበቃ ስራ ስንሰራ የአፈር ክለቱን በከፍተኛ ደረጃ ቀንሰዋል። ሁለተኛ፣ ጠፍተው የነበሩ species የምንላቸው ወይም ዝርያዎችን እንደገና እንዲወጡ ተደርገዋል። ሶስተኛ ደግሞ የአካባቢያችንን ከነበረብን የ3% የደን ሽፋን ወደ 16 17 አካባቢ percent በ2012 በተካሄደ ጥናት እስከዛ ጨምረዋል። ስለዚህ የአፈርና ውሃ ጥበቃ ስራ ስትሰራ አጠቃላይ ኢኮኖሚን፣ አጠቃላይ ግብርናው የሚያንቀሳቅስ መሆኑ እንደ ክልል አይተናል።
ኢትዮጵያ ባለፉት 6 ዓመታት የተገበረችው ባለው የአረንጓዴ አሻራ መርሃ ግብር በርካታ ኢኮኖሚያዊና ከአካባቢ ጥበቃ ጋር የተያያዙ ውጤቶች ተገኝተዋል። በተለይ የመንግስት አመራርና የሕዝብ ተሳትፎ የመጡ ውጤቶች ከኢትዮጵያም ባለፈ እንደ አጀንዳ 2063ንና መሰል ዓለም አቀፋዊ ግቦችን በማሳካት ረገድ የራሳቸውን አስተዋጽኦ እያበረከቱ መሆናቸው የተለያዩ ሪፖርቶች ያሳያሉ። ይህ የኢትዮጵያ ተግባር ለሌሎች ሀገራትም ተሞክሮ ሊሆን የሚችልና አበረታች ውጤት የታየበት መሆኑን በኢትዮጵያ የዓለም አቀፉ የግብርና ፈንድ ዋና ዳይሬክተር ማዊራ ቺቲማ ተናግረዋል።
Coming to Ethiopia now for 20 years.
And I have seen
ላለፉት 20 ዓመታት ወደ ኢትዮጵያ በተደጋጋሚ እየመጣሁ ነው። መንግስት በመሬት ልማት ላይ እያደረገ ያለው ጥረት ለውጥ ማምጣቱን ተመልክቻለሁ። በኢትዮጵያ ዙሪያ ያለውን መልክዓ ምድራዊ አቀማመጥ በደን የተሸፈነ ስለመሆኑ ተመልክቻለሁ። ለዚህ ደግሞ እንኳን ደስ ያላችሁ ለማለት እወዳለሁ። የኢትዮጵያ አረንጓዴ አሻራ መርሃ ግብር ህብረተሰቡን በማስተባበር በቢሊዮን የሚቆጠር ዛፎችን በመትከልና በማስተዳደር የታየ ውጤታማነት መንግስት ጋር ብሔራዊ ቁርጠኝነት እንዳለ አንዱ ማሳያ ነው። የአረንጓዴ አሻራ መርሃ ግብር ዛፎችን ከመትከል በላይ የበለጠ ሀሳብ ያለው ነው። ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ መገንባት የነዳጅ ጥገኝነትን በመቀነስ አካባቢን ለማጽዳት ያግዛል። የኢትዮጵያ መንግስት በመሬት መልሶ ማቋቋም ሂደት ላይ እያደረገ ላለው ጥረት በኢትዮጵያ ያሉ የልማት አጋሮች ከፍተኛ አስተዋጽኦ እያበረከቱ ነው።
It has supported the Green Legacy Initiative through some programs.
በመሬት መራቆትና በአፈር መሸርሸር የሚያጋጥመውን ችግር ለመፍታት የተቀናጀ የአረንጓዴ አሻራ ልማትና ተፋሰስ ልማት ስራ ተጀምሯል።